እንደዚህ አፌን ስከፍት ጥንዚዛ ይህን ያክላል አፌ ውስጥ ተሰገሰገ።
እንደው ምናልባት በዛ ሁኔታ ውስጥ ሰዎች ካጠገብ ሲሸሹ፣ ያ ሁሉ ነገር በቃ ዜሮ ሲሆን ምን ትል ነበረ?
ዱላ ይዞ የገቡ ሰዎች አሉ። እግዚአብሔር ከጭቃና ከአመድ አውጥቶ በአሌት ላይ አጫማኝ እግዚአብሔር እንዲህ የመሰለ ሰው ስለ ገና ያ ሰው አለ፣ ደነገጠ። አንተ ጋር እሱ እኮ አራዊት ነው፣ እሱ እኮ አጥፊ ነው።
ጌታም ብቻ ብሎ ለማገልገል ወጥተው ግን ደግሞ በክፉ ሰዎች ምክንያት ብዙ ነገሮቻቸው ለተመታ፣ ላዘኑ፣ በራቸውን ዘግተው ላሉ፣ ምናልባትም የአገልግሎት በሮቻቸው እንደ ሰውኛ ተዘግተዋል ተብሎ ለተቀመጡ ሰዎች ምን የምትለው ነገር አለ?
ይሄ ነው ኑሮ፣ ከዚህ በላይ የለም።
ነገር አለ።
ቢፈልግ ከፎቅ ይወርወር፣ ቢፈልግ ባህር ውስጥ ይስጠም። እነሱም yes አሜን እያሉ ነበር የሚሰሙ። ይሄ ያማል። ወንጌልን ብቻ ሰብኬ ሌላ ውስጥ በኋላ በዛ ሁኔታ ውስጥ ነገሩ ሊፈጸም፣ ዓላማው mission ሊደረግ እንደዛ ሀሳብ እያለ እቺ እህት ትመጣለች እና በጣም ታለቅሳለች። Church ኣችን ውስጥ ያለው ልቅሶ ነው፣ ክብደት ነው። እናቶች ያለቅሳሉ፣ ታለቅሳለች። እና ምን ትለኛለች? ይሄ ነገር ለሞት ነው አለችኝ። I saw you መቃብር ውስጥ። ምንድን ነው ስላት፣ I don't know፣ እኔ አይገባኝም አለች። እና በቃ ታለቅሳለች። እኔም ንስሐ እገባለሁ by every corner፣ እግዚአብሔር ወይ ማረኝ፣ በቃ ምንም ነገር በቃ it was so tough። በኋላ መጨረሻው ጠዋት 10 ማለት ነው፣ 4 በአማርኛ ማለት ነው፣ እስከ 16 እስከ 10 ድረስ I was crying on my knee። ከዛ በኋላ ብድግ ትልና ጌታን ታመሰግናለች፣ እልል ትላለች። ምን ብድግ ምንድን ነው ስላት አንድ ነገር ተፈጸመ አለች። እየጸለይን በዚህኛው ጎኑ የነበረው የተዘጋ ምንም በር የለውም፣ ግና መልአክ መጥቶ ሲመታውና ሲከፈት አንተ ስትወጣ አየሁ አለች። ሳለ ትወጣለህ አለች። Now እንደዚህ የሆነ እኛ አርብ ወደ ቅዳሜ እኔና ወንድሜ ተመስገን በቃ በልቅሶ ሌሊቱን በሙሉ ስንጸልይ አድረናል። ሸክሙ ተሰምቶናል፣ አንድ ነገር ክፉ ለማድረግ እንዳሰቡ። እና ምንድን ነው ስትራቴጂውን አቅዱ ቤት ዘግተው አሁን እሁድ ቀን ስንሰበሰብ ሰዎች ተነግሯቸዋል ምን ማድረግ እንዳለባቸው፣ ምን ማለት እንዳለባቸው። ዱላ ይዞ የገቡ ሰዎች አሉ። እና እሁድ ላይ እኛ የምናውቀው ነገር የለም። አንዷ እናት አንዲቷን እናት መታ አሁን የሚሆን ነገር አለ እንዳትደነግጪ በቃ ዝም ብለሽ ትላታለች። ምክንያቱም she is part of that። ያኛው ሂዶ ያኛውን ደግሞ እነሱ ነው የሚነግሩኝ የተነገራቸውን። አሁን የሚሆን ነገር አለ አትደንግጡ፣ we gonna carry him out, we gonna throw him out። እና በቃ ሊደበድቡኝ፣ ሊመቱኝ፣ ሊወረውሩኝ already እነዛ ሁለት ሰዎች፣ ያ ውሸታም ነቢይና አንደኛው ደግሞ master planner ቤት ቁጭ ብለው በቴሌፎን ነው ምን አደረጋችሁ የሚሉት። እና ያን ነገር ለመፈጸም ለማስፈጸም ሁኔታዎቹ ተዘጋጅተው ሲመጡ አንዱ ከስዊዲሾች ፓስተር መጥቶ አጠገቤ ቁጭ ይላል። በሌሎች ተነግሮታል፣ እንደዚህ ነገር ይፈጸማል፣ ስለዚህ be careful፣ አንድ ነገር ይሆናል ዛሬ። ያ የሞት መንፈስ የሞት ያየችው ነገር የተመታው ድንገት ያ ነጭ መጥቶ ከአጠገቤ ቁጭ ያለው that was vital to pray። ጸሎት ነገሮችን ይመልሳል። ሌሊቱን ሙሉ ስንጸልይ ያደርነው ነገር እጅግ በጣም አስፈላጊ ነበር። ልክ ሆነ አወቁ ምንም ነገር ሊያደርጉ እንደሚችሉ፣ እንደመጡ ተመለሱ። That was the end of it። ከዛ በኋላ እነሱ ሄዱ። ሌላ ሊያስታርቁም ብለው እንትን ጠሯቸው እና 40 ስንት ነው 60 ሰዎች የሚሆኑ ፈርመዋል። በቃ እንዲያውም ከቁጥጥር ውጭ ስለነበረ በ church ኣችን ውስጥ እነሱ ራሳቸው ስብሰባ በቃ it was mess እና it was like way beyond። እኔ I was the trashiest The lowest person in the city. The reputation, the name, all the things I built up 20 years. ኃይሌን፣ አቅሜን፣ ቤቴን፣ ልጆቼን የሰጠሁት ነገር በአንድ ጊዜ ነው crash ያደረገው። እና በዛ ውስጥ ሄዱ። እነሱ ይስቃሉ። ቃል እነሱ just ጀብድነት ነው። እኛ ግን አለቀስን። ብዙ ነገሮች ሆነ። ከዛም ስቴንጉናር ሄድን፣ ጠራንና አንድ ጊዜ ወንበር ላይ ቁጭ ብለን ሊያነጋግረን እና ሰዎች በጣም የሚገርም እኛ አንናገርም። እኔ ያው ቅስሜ ተሰብሯል እንደች እንዳልኩ ነው። እና እንደምንም በቃ አፌን ከፍቼ ትዝ ይለኛል። እነዚህ ያሳደግኳቸው ሰዎች ናቸው። እነዚህ ሰዎች እኮ ብዙ መልካም ነገር ያደረግኩላቸው ሰዎች ናቸው። እና አንዷ እንደው ስሙን ስለጠራው "Don't you ever call his name, he's a man of God፣ በአንተ የሚጠራ ሰው" ምናምን። በጣም ደነገጥኩ። እንዴት ምንድን ነው inject ያደረጋቸው አልኩ። እና በኋላ በቃ ደነገጥኩ። ከዛ በኋላ ምን አሉ፣ እኛ ደስታን አንፈልገውም፣ ቤቱን እንፈልገዋለን ምናምን አሉ። በኋላ ሰውዬው በጣም ተቆጣና ውጡ አላቸው። "Get out of this place። እሱ ብቻውን ቢቀር እኛ በቃ እሱ ብቻውን ቢቀር እኛ አናስወጣም። ደስታ we are gonna support ማለት አስወጣቸው። በቃ በቁጣ ነው። ቁጣ ብቻ ሳይሆን was like anger, jag är vred እየጠራ ስሙን። ከዛ ወጡ። ያው church ኣቸው ጀመሩ። ማይክሮፎናቸው፣ speaker ኣቸው በገንዘባችን የገዙት፣ ያው የካሴት ministry ኃላፊ የነበረው እሱ ያ ገንዘቡን በዛ ብዙ ነገር ተደረገ፣ ቆሻሻ የሆነ ነገር። ከዛ እኛ 17 ሰዎች አንሞላም። አዎ እንግዲህ ሰው እንደዛ ሲጨፍር ስንት መቶ ሰው ሲሰባሰብ እና ለልጆቻችን በጣም ከባድ ነበረ። 30፣ 40፣ 50 ህፃናቶች የነበሩት ሁለት ሶስት ሲቀሩ ጥያቄው በምን ትመልስላቸዋለህ? ከባድ ነው። የት አለ እንትና ይላሉ። ምን ትላቸዋለህ? በዚህ ሁሉ እግዚአብሔር ረዳን። I survived. Of course I was told ለ church ም ለማንም ያልነገርኩት የዛን ጊዜ I had heart condition፣ በዛ ውስጥ አንድ በጣም ከባድ የሆነና ሳተነፍስም ስልም በጣም ከባድ ነበረ። ግን I chewed my tongue not to show any weakness. I stood እና እግዚአብሔር ነገረኝ፣ you should not preach, you have a heart problem እና blood pressure, many things, mind blowing things። እና ከዛ ነው እግዚአብሔር ያወጣኝ። ከዛ ነው church survive ያደረገው። ያው እንግዲህ እንደዛ ሆኖ የሚገርመው ነገር ብዙ ነገር ተደርጎ ያ ውሸታም ነቢይ ከዛ ወጥቶ church ጀመሩ፣ መጨፈር ጀመሩ። 2 ወር እዛ ላይ አልቆየም። ምክንያቱም ታሪኩ መነበብ ሲጀመር እነሱም challenge ያደረጉ ሲፈልጉ ጥሎ ነው የሄደው። Both of them ሁለቱም እና የጀመሩት ነገር ፍጻሜው አላማረም። This is the case። ስለዚህ አጀማመሩ የቸርቹ ጉዳይ በዚህ witchcraft ነበረ፣ በዚህ አይነት ነበረ፣ በዚህ ሁኔታ ነበረ። ጤነኛ የሆነ ራዕይ የያዘ ትክክለኛ የሆነ የጌታ ነገር ሳይሆን እንደዚሁ ሰውን በመግደል የሰውን ሞት በመመኘት የተጀመረ እንጂ በበረከት ተባርኮ ነው። እና I feel very sorry። ይሁን እንጂ እኔን እግዚአብሔር የባረከኝ፣ እኔን የፈወሰኝ እነዚህን ሰዎች እንደዛ ሆኖ I remember one day በጣም ከባድ የሆነ ነው። በዛ ላይ አንድ ነገር ተፈጸመ። የፈውሴ ጉዳይ ልነግርሽ ብዬ ነው። እና አንድ ጊዜ ጃን ቤቨር የሚባል ስዊድን ኦፕሳላ ላይ ኮንፈራንስ ነበረው እና የሚናገረው ቃል ስለ ምህረት ነበረ እና ሲናገር አንድ ታሪክ አወራ፣ በጣም ልብ የሚነካ እና ጥያቄ አመጣ እና በምን አይነት ሁኔታ ልታሸንፉ ትፈልጋላችሁ? የእግዚአብሔር መንገድ እንደዚህ ነው። እና በጣም ውስጤ ገባ። I went forward, I ran like crazy። እግዚአብሔር ማረኝ እና በቃ I want to forgive and I did that with all my heart። የሁሉ የተፈጸመው አሁን ውስጤ እንቅልፍ የሚያሳጣ አይደለም፣ ታሪክ ነው፣ የተደረገ ነገር ነው። እኔን እንቅልፍ አያሳጣኝም። I am blessed, I'm healed and absolutely ካለፈው የበለጠ ነገር እግዚአብሔር በህይወቴ ውስጥ እያደረገ ነው። It didn't kill me.
He wounded me ሰይጣን, he wish, but I'm still alive። ከዛ በኋላ ነገር አለፈ፣ ውጣና ውረድ። አሁን ግን church ኣችን የራሳችን facility ገዝተን የራሳችን ቦታ አለን። ቸርቹ ደግሞ is just as sweet as it could be, rested። እኔና ባለቤቴ we are the happiest people። ከዛ አውጥቶ ከጭቃው ከአመዱ አውጥቶ እዚህ ያደረሰን አምላክ ለዘላለም ስሙ ይባረክ።
አሜን። በጣም እንትን እያለ እንባ እየቀረረኝ ነው እየሰማ ያለሁት። እና ምንድነው እግዚአብሔር ባሳለፈ መንገድ ውስጥ trust አድርገህ ነበረ ቤተክርስቲያንን። ያው አንተ ባደግክበት አስተዳደግ ልክ የእግዚአብሔርን መንግስት ስራ በስፋት ይዞ የሚቀጥል ሰው ነው ብለህም አምነህበት ነበር። እና ቀደምም ስትል ነበር ዋጋ የከፈልክበት build ያደረግከው ነገር በዛ ልክ ሲሆን በጣም ያማል ማለት ነው። በጣም ያማል። እና እንደው ምናልባት በዛ ሁኔታ ውስጥ ሰዎች ከአጠገብህ ሲሸሹ፣ ያ ሁሉ ነገር በቃ ዜሮ ሲሆን ምን ትል ነበረ? እንደው የምትቀጥል ይሰማህ ነበር?
Betrayal is the worst enemy in life። ሰው ያመንከው ሰው ጠላት ጠላት ነው። የሆነ ቢሆን አይጎዳም። የምታምነው ሰው ያቀረብከው ሰው ገንዘብ ከፍለን ስንት ያደረግንለት okay። ሌሎቹ ሰዎች አሁን እኔ በህይወቴ ውስጥ ትልቁ ችግሬ የኔ I don't know if I'm gonna call it strength or weakness ማመን ነው። ሰዎችን እኔ እንደዛ ነው። ለሰዎች I don't have that ይሄ ቅናት መንፈስ፣ የክፋት መንፈስ፣ የመጥለፍ መንፈስ that's not me። በሰዎች የማየው ጸጋ ያንን ማበረታታት መባረክ ነው የምፈልገው። That's me, that's how። ግን ያመንኳቸው ሰዎች አንዳንድ ሰዎች they betrayed me, very close people, they said things ያማል። ግን እኔ ለእኔ እግዚአብሔር የሰጡኝ ሰዎች አሉ። አሁን church ኣችን እንዴት እንደገዛ ነው ብነግርሽ በጣም የሚገርም ነው። እኛ እዛ 18 ዓመት ውስጥ የኖርንበት ውጡ ሲሉን ጭንቅ ነው ያለኝ። አሁን በቃ አለቀ የኛ ነገር አለ church በቃ። ግን በዚህ ሁኔታ ውስጥ ስንኖር እግዚአብሔር መንገድ አዘጋ። እንዲያውም እኔ የሚገርመኝ ከሰድሮማን ወጥተን ወደ ፊላደልፊያ የመጣነው በተአምራት ነው። ልክ ቸርቹ ውጡ ሲሉን እኔ ጨንቆኝ train ስገባ አንድ ፓስተር እዛ ፊት ለፊት ቆሞ ይጠይቀኝና ወዴት ነው የምትሄደው አለኝ። ምንድን ነው ሲጠይቀኝ እኔ ፓስተር ነኝ እንደዚህ አልኩትና እኔም ፓስተር ነኝ፣ ስብሰባ አለን የፓስተሮች ስብሰባና ነገ ለምን አትመጣም ይለኛል። ሲሄድ ለካ ያቺ መንገድ ነበረች ወደዛ ቤተክርስቲያን 18 ዓመት። ያ ጊዜ አልቆ ደግሞ እግዚአብሔር አዘጋጀው እና በዚህ ቦታ ላይ ትልቅ ቦታ የምሰጣቸው በጣም ማከብራቸው ኢየሩሳሌም church የአማርኛ church ነው። ስንጀምርም መዛምራን መጥተው church ኣችን ሲከፈት አገልግሎታችን የጀመርነው በዛ ነው። እንደገና ደግሞ ልክ የችግር ውስጥ ስንገባና ቦታ ስናጣ በተአምራታዊ መንገድ አሁን detail እንዳልገባ ብዬ ነው እና በቃ በራቸውን ከፍተው imagine የአማርኛ church ነው ከፍተው የ3 ወር time ከነሱ ጋር አብረን እንድናመልክ በራቸውን ከፍተው they have become to us a shelter። ያ በጣም ትልቅ ነው እና ብዙዎች በዚህ ሁኔታ ውስጥ ግን እንዴት እንደምናደርግ አናውቅ ነበር። ስለዚህ እግዚአብሔር ግን ሰው ሰጠኝ፣ ሰዎች መጡ እና church እንገዛለን ብዬ ስናገር 500,000 crown ነው ያለን ባንክ ውስጥ። ያ ማለት በዶላር 50 ሺህ ነው። Can't buy። ግን I made a decision፣ ሌላ መንገድ የለም። አርእስቴ ምንድነው? If not now, then when? If we not we, if not you, then who በሚል አርእስት አንድ ጊዜ ስለ በአንድ ቀን 3.5 ሚሊዮን pledge ተደረገ። ተስፋ ሰጠ። አንዱ እግዚአብሔር ከሰጠኝ የእምነት ሰው ነች። He put her in my life and she's a woman of faith and I mean, in this all she was just pushing me. I'm telling you, if she was not, and the church will never be there, but she was there, giving me a boost. I believe she's outrageous. I mean, outstanding woman with faith and giving and everything. Now, she took the process. Yes, ራሱ and it's a lot of history behind it. Finally, የራሳችን ገዛን፣ ገባን። I'm still here. አልሞትኩም። እግዚአብሔር ረዳኝ። And I will continue. ነው ከዛ በኋላ የተፈጸመው እኔ አሁን I've seen God in my I've traveled to all over the world. I've done so many crusade here ሀረር አረኩ ያለፈው ጊዜ መጥቼ ነበር የዛሬ 3-4 ዓመት። አዋሳ 60,000 ሰዎች ድሬዳዋ፣ ናዝሬት ሰነበትኩ። I've been in India in Bihar City, so many miracles. If I'm going to count Tanzania and Dar es Salaam in the middle of the big crusade, I've done so many things after that. So እግዚአብሔር ታላቅ ነው። I can count you this and that, but እግዚአብሔር የተመሰገነ ይሁን። ጌታ በጣም ትልቅ ነገር አድርገዋል። እግዚአብሔርን አመሰግናለሁ። But the best is yet to come. This is not over. እና church ን በደጋግሜ የምላቸው my time being a local person is over. Now I'm going to be a missionary. I'm going to be a crusader, and a lot of things are coming.
እግዚአብሔር ይመስገን። እንደው በዚሁ experience ውስጥ እንደው የምታገኛቸው ነገሮች ይኖራሉ እና እንደው እንዲህ አይነት ሐሰተኛ ነቢያቶች ቤተክርስቲያንንም ህብረትንም ያበላሻሉ። የቤተክርስቲያን ፍጥነቷ እንግዲህ በዛ time ውስጥ የነበረው challenge ቀላል አይደለም። በዛ ሰዓት ልትሰራ የሚገባትን ነገር ቤተክርስቲያን እንዳትሰራም መከራ የሚጨምሩ ናቸው እና እንደው ምን አይነት ባህሪ ይኖራቸዋል? ምን አይነት ባህሪ ያላቸው ምናልባት አንዳንድ ሰዎችን በእንዲህ አይነት መንገድ trust አድርገው ወደ ህብረታቸው፣ ወደ ቤታቸው፣ ወደ አገልግሎታቸው የሚያስጠጓቸው ሰዎች አሉ እና እንዲህ አይነትን ሰዎች በምን አይነት መንገድ መለየት እንችላለን የሚል experience አግኝተሃል?
Yeah, well, I think በዚህ ሰውዬ ያረኩት ነገር ካለ prove, impress and possess ነው። ምንድን ነው? መጀመሪያ ሲመጣ first chapter በቃ መልአክ ሆኖ ነው የመጣው። በቃ ያለቅሳል፣ ምን ይላል። ሁለተኛው chapter ላይ ሰዎቹን impress ማድረግ በቃ እሱ በቃ ከዛ በኋላ possess ነው። ሰዎቹን አእምሯቸውን ተቆጣጠረ። በቃ ገንዘብ ላይ ጣቱን አስቀመጠ። He was in charge። እና I mean እኔ የምለው ለምንድን ነው አንድ ነገር የማየው ውሸተኛ ነቢያቶች mostly they are involved in money፣ ገንዘብ ነው ትኩረታቸው። When fame, name and glory are involved, they are not from God. በፍሬያቸው ታውቋቸዋላችሁ ነው የሚለው፣ not በስብከታቸው charismatic። አሁን ብዙ ነቢያቶች አሉ። I see them, I tell you፣ አሁን እኔ መቼም I'm still I believe in prophets. I love the spirit of prophets። አገልግሎታቸውን እኔ ብዙዎች አገልጋዮች እጠራለሁ፣ ዘማሪዎች፣ I just you know but still cautiously አሁን አእምሮዬ ውስጥ ያ ነገር አለ። አለፈው ጊዜ አንድ እንደዛ መጥቶ church ኣችን ይቀውስ ነበረ። በቃ ለገንዘብ እንደመጣ totally ከመድረክ ነው የገሰጽኩት። This is not our culture። እና አልቅሶ ነው የተመለሰው። እና እንደዚህ አይነት ነገር አለ በዘመናችን። እና አሁን I think we have to stand። እና ብዙዎች ቸርቾች በራቸውን ዘግተዋል። ምክንያቱም ጤነኛ ነቢያቶች ስለሌሉ አይደለም፣ ግን እንደነዚህ የመሰለ አራዊት፣ እነዚህ የመሰሉ ቀበሮ የበግ ልብስ ለብሰው መጥተው ግድ የሌላቸው። እኔ አሁን ይሄ ልጅ ግድ የለውም። የ20 ዓመት ስራ የሰራሁበት ለሱ doesn't matter። አሁን ያለበት ሁኔታ ስታየ በጣም ያሳዝናል። ሰዎች እንኳን ቤተክርስቲያን ሰዎች በፊታችን አትለፍ የሚሉት ሰው ነው። He is the most lonely, rejected person። ያ ሰው በቃ እንደው ትንቢቱን ትቶ፣ ይሄ ዝም ብሎ መቀበጡን ትቶ ቃሉን ቢሰብክ ዓለም በሙሉ ይዞር ነበረ። Because he's such a dynamic person። ግን ምንድነው ገንዘብ፣ ክብር፣ ስም እንደ ጨው ነው። የባህር ውሃ ብትጠጣው በቃ አይልም፣ ጠጣው ነው የሚል፣ ምክንያቱም አያረካም። እና እነዚህ አይነት ሁኔታዎች እና መጠንቀቅ፣ I don't think we should close our door, that's not the case, because እንደሱ ያደረጉ ቸርቾች ደግሞ I don't think it's healthy, but screen እና እንደኔ ሞኝ አለመሆን ጠይቆ እኔ አሁን ካለፈ በኋላ ጅብ ጮኸ ነው የሚባለው።
ህብረት አምባ።
ህብረት እዛ ያገለግል ነበር። ሰምቼ ስደውልለት እንዲህ የመሰለ ሰው ስለ ገና ያ ሰው አለ፣ ደነገጠ። አንተ ጋር እሱ እኮ አራዊት ነው፣ እሱ እኮ አጥፊ ነው እንደዚህ ብሎ እኔ ደግሞ ቅልስ ብዬ ነው፣ ኧረ ምን መልካም ነገር በእሱ ላይ ምን መልካም ነገር የለም እንደዚህ ነው። እንደገና ፓስተር የሚለው ሰው ጋር ደውዬ አንተ ለመሆኑ ምን አንቀጭቅጆ ነው ሳትጠይቅ የጠራኸው? እንዴት አትነግሩንም ሲመጣ? እንዴ አንተስ ለምን አልጠይቅም ብሎ ወደ ላይ ተነሳ። የሚያውቁት ሰዎች አልደውልም። እኔ በዚህ ላይ ምንለው እንዲህ አይነት ሰው በቃ character የሌለው እንደው እግዚአብሔር ምንም ይሁን ለእግዚአብሔር ስራና ለእግዚአብሔር መንግስት ስትሉ እባካችሁ ዝም አትበሉ። መጠቆም፣ please do not let it ሰው ቢሰማ ባይሰማ የእናንተ ነገር፣ እኛ የዚያ ሰውዬ ነገር የሰማ ነው ካለፈ በኋላ ነው። የሰማ ሰው ነበረ church ኣችን። ሰርጉ እንዳይበላሽ ብሎ ግን ጸጥ አለ። ሰርጉ ካለቀ በኋላ ነው። ምክንያቱም የእሱ ነገር በጣም top ደርሶ ስለነበረ አሁን ቢናገር ሊበላሸበት ነው። አገልጋይ ነው፣ አላዝንበትም። ምክንያቱም ያው ግን አስቀድሞ at least ነገሩ ብናውቅ ኖሮ ሁኔታዎቹ እንደው እንትን ሊያደርግ እንደው ሰዎች ጠርተን እንኳን አንዳንድ ነገር ማድረግ እንችል ነበር። ግን ካለቀ በኋላ ነው። እንዳውም ታውቆ ነገሮቹ ተነቦ ነገሮቹ እንኳን ያን ያህል ነበረ፣ ሊያምኑና ሊቀበሉ አልቻሉም። ለዛ ምክንያት የሆኑት የኢየሩሳሌም church ናቸው። ሽማግሌዎቹ የነዛ ሽማግሌዎች ጠርተው እናናግራችሁ ብሎ ሲያናግሯቸው ከዛ በኋላ እስቲ ይህን ሰውዬ እንጠይቀው ብሎ ሊያናግሩ ሊጠይቁ የእግዚአብሔርን ቦታ ስለሰጡት በቃ በቃ በፍጹም። ከዛ በኋላ ግን ልናግዙ ጥሏቸውን ሄደው። That's the way it is። ምንድነው የሚለው መጽሐፍ ቅዱስ አለ አይደለም? የራሷ እንቁላል ያልሆነ የምትሰበስብ ዘግራ በችግር ጊዜ ጥላው ትሄዳለች ይላል ኤርሚያስ ላይ ያለው። That's how it is. They don't hold fast። ምክንያቱም ያልወለዱትን ነገር፣ ያልጣሩበትን ነገር እንደው ከዛ በኋላ ደግሞ they don't care, they are after money፣ ክብር፣ ዝና። ስለዚህ let's read it. If that tastes that way, smell that way, let it go። እነዚህ ሰዎች አይጠቅሙም። ብዙዎች አሉ አሁን አእምሯቸውና ሀሳባቸው በዛ ላይ ነው። የበለዓም መንፈስ ያለባቸው ሰዎች they don't put themselves under the control of the church። አንዳንድ ከተማ ውስጥ የሚመጡ ሰዎች አሉ የበለዓም መንፈስ እና ለ church ስልጣን ቤተክርስቲያኖች ያሉትን ራሳቸውን አያስገዙም። የራሳቸውን local የራሳቸውን ቦታ ለምን ሰውን በነፃ አግኝተው ገንዘቡን እንትን ለማድረግ፣ ለመማጠጥ፣ ለመውሰድ ነው። ሌላ ነገር አይደለም። ትክክለኛ የሆነ ministry ከተማ ይሄዳል። በዛ ውስጥ ያሉትን ደግሞ አገልጋዮችና ቤተክርስቲያን አብያተ ክርስቲያን እነሱ ጋር ተስማምቶ በእነሱ ስር ሆኖ አገልግሎት ያደርጋል። ለህዝቡ ጥቅም ይሆናል፣ ለእግዚአብሔር ቤት ትርፍ ይሆናል። ራሱን የሚሾም ሐዋርያ ያልሆነ ሐዋርያ ይላል፣ ነቢይ ያልሆነ ነቢይ ይላል። እና ከየት መጡ? ማን ነው የሾማቸው? እነዚህ ነገሮች ማወቅና ማጠናቀቅ በጣም አስፈላጊ ነው። በእኔ በኩልም እንደዚህ ነው የምለው።
ምናልባት እንደው የሚቆጭ ነገር አለ?
Yeah፣ የሚቆጨኝ ብዙ ነገር አለ። እሱ ደግሞ አንደኛው ይሄን ነገር በተለይ የሚቆጭኝ በዚህ ነገሮች ውስጥ አንዳንድ ነገሮች not being wise እና ምልሽ I'm known to be, how do I, I'm not known to be a shrewd or እንደ ልበለው I'm not foolish, but at the same time አንዳንድ ነገሮች ገር በሆነ you say ገርነት ነው የምትብለው
ወይ የዋህነት።
የዋህነት አንዳንድ ነገሮች እንዲሁ ነገሮቹን በአንድ እንዲህ ጥፋት ሊያመጣ ይችላል የሚል አይነት mathematically calculation የለኝም። ነገሮችን ሁሉ በቃ እንደዛ አይነት ሁኔታዎች ውስጥ ያጠቃኛል። አንዳንድ ሰው ይሄ ይመጣል ብሎ የመፍራት ጉዳይ የለብኝም። Just there is such a generosity of heart in me። ያ trust በእኔ ውስጥ ለሰዎች ያለኝ በእኔ ላይ ያመጣው ጉዳት ሳስብ ለምን እንደዚህ ይሆናል ብዬ አንዴ ይቆጨኛል። አንዳንድ ነገሮች አለመጠንቀቄ፣ በተለይ ደግሞ ሌላ የሚቆጨኝ ነገር እንኳን it's okay, I survived. የሚነካኝ ግን ልጆቼ የከፈሉት ዋጋ ነው። አንዳንድ ነገሮች እዛ ላይ ትልቁ ከባድ ይህ ነው። በር ዘግተህ የምታለቅሰው ነገሮች አሉ። ሰው ሲንጫጫ፣ ሰው እንደዚህ ሲል ልጆቹ ላይ የሚጣለው confusion እና እስካሁን ድረስ they just have in the corner of their mind። ያ ነው tough። እኔ I'm okay። እኔ አሁን አዲስ አበባ ውስጥ I cannot even believe it፣ እግዚአብሔር የሰጠኝ ሞገስ። አሁን እዚህ ቴሌቪዥን ላይ I'm gonna be አራት ቴሌቪዥኖች I'm going to be into it, so many places I'm gonna be preaching now, every church። አርብና እሁድ ፓስተር መስፍን ጋር what not, what I have is just way beyond። እግዚአብሔር አክብሮኛል። የጠፋው የሞተው የደቀቀው እግዚአብሔር መልሶ ሰጥቶኛል። I'm still at the top። እግዚአብሔር ባርኮኛል። I'm not really ግን አንዳንድ ነገሮችን እኔን ሆነ ቤተሰቦችን ያስካፈለ avoid ማድረግ እችል ነበረ። Maybe I wasn't wise። እነዚህ ያመንኳቸው ሰዎች They were not trustworthy. እና እንደዚህ ግን አሁን እግዚአብሔርን አመሰግናለሁ። The people who are with me, I didn't do anything, but they are such እኔ church ን አሁን ጥዬ መሄድ እችላለሁ። They are so beautiful. I don't have to watch my back. I've got a beautiful wife, wise and so beautiful in nature. ልጆችም አድገዋል። በሁሉም መንገድ እግዚአብሔር ባርካቸዋል። But the past was a painful እና አንዳንድ ነገሮች ሰው የሚያስለቅሰው ነገር እኔ አሁን እሱ ነው እነሱን ብቻ ነው የማስበው እና I could avoid እነዚህ ሰዎች አውቆም አላወቁም jealousy is cruel like a tiger። በቅናት የሚነሳ ሰው ሰይፉን ከመዘዘ አይምርም እና ለሞት ነበር የተነሳው። They didn't care። አንድ ሰው ነው በቃ ወንድማችን እንደዚህ እንዳይሆን ብሎ ከመካከላቸው እንደው እንደው ብሎ ሲናገር ካሴቱ እየተሞላ ቢፈልግ ምን አለ ልጁ? ቢፈልግ እሳት ውስጥ፣ ቢፈልግ ከፎቅ ይወርወር፣ ቢፈልግ ይሄ እየሰማሁት እኮ ነው። ቢፈልግ ባህር ውስጥ ይስጠም። እነሱም yes አሜን እያሉ ነበር የሚሰሙት። ይሄ ያማል፣ ግን እግዚአብሔር ከኔ አበረረው። So I am glad I am alive። ስለኖርኩኝ ደግሞ ይሄንን መናገር እችላለሁኝ። የምናገረው እኔ አሁን እውነት ስለሆነ ነው። አንዳንድ ሰው ሊከብዳቸው ይችላል። መጽሐፍ ቅዱስ ግን ስለ ዳዊት ሲናገር ወደኋላ አልተመለሰም። ስለ አብርሃም ሲናገር ወደኋላ አልተመለሰም። ስለ ሳምሶን ሲናገር አይኑ ሲታወር የመጽሐፍ ቅዱስ this is the truth። ስለ ዮሴፍ ሲናገር በሄደበት ሁኔታ መጽሐፍ ቅዱስ ወደ ስለዚህ this is my life, this is my history, and I believe ለብዙዎች ሰዎች በረከት ይሆናል ለሰሙት ሁሉ ይህ ታሪክ። ለአንዳንዱ ደግሞ diffuse የነበረ dark የነበረ ዝም ብሎ በዛ በዛ የሰሙት ሰዎች clear የሆነ እውቀት ይኖራቸዋል ብዬ አምናለሁኝ። በዚህ ሁሉ ግን I'm talking with knowledge and understanding, with love, not to attack, but the history is there and that's my life.
Touch የሚያደርግ ነው። እግዚአብሔር ግን እንኳን ሁሉንም ነገር ደግሞ አሳለፈ። ምንድነው ህመሙ እድሜህንም ጊዜህንም የሰጠህለት ህይወትና vision ሆኖ trust ያደረግከው ደግሞ ሰው ይበልጥ ያጎላዋል ብለህ ስታስብ ያ ነገር ደግሞ ተመልሶ attack ሲያደርግ ያማል። ግን እግዚአብሔር ደግሞ ሌላ season አለው፣ ሌላ chapter አለው።
Yeah, I mean እኔ አሁን ስዊድን ውስጥ እግዚአብሔር ይመስገን with my church I'm okay። እንኳን አልሞትኩኝ እንጂ እንደዚህ church is wonderful፣ ሽማግሌዎቹ ምእመኑ so fantastic። Swedish አሁን ስዊድን ላይ everything works for good። አንድ ቴሌቪዥን ministry የነጮች ስዊድን ስካንዲኔቪያ ላይ በወር አንዴ 3 ሰዓት prime time የራሴ ፕሮግራም አለኝ። አልከፍልበት ማለት ስቱዲዮ በሙሉ it's given to me። በ Swedish ነው የማገለግለው። ያ በር የከፈተው ይሄ የማይባል ነው። አሁን በየቦታው Swedish ኦች ጠርተውኝ በ Swedish አገለግላቸዋለሁኝ። And it will be more። ያ የተዘጋው በር እግዚአብሔር ለዓላማ ለካስ ነው ለማካስ ነው እግዚአብሔር I have so much places now። እዚህ መጥቼ ብቻ አሁን ራሱ ናዝሬት ያገለገልኩት city wide ነው የተከፈተው። Next year if I come, I will have a crusade, not just one church. Where do I ምንም እግዚአብሔር በጣም መልካም ነገር ነው። I have a lot አሁን South Africa ሄዳለሁ። I'm going to do a lot of work for youth and young adult. I have a ministry called Raising Up the Next Generation. ወጣቶች የሚመለከቱ everywhere I go now, raising up the next leaders now. It just I'm not standing in one position. Yes, do I want ለዚህ እኮ ነው ኢዮብ ምን አለ በእንግሊዝኛው? "Now I know" አለ፣ በአማርኛው አላውቀውም። "Now I know why you took me through the flaming fire so that you can confound me as a pure gold" ነው ያለው። እንደ ነጠረ ወርቅ አድርገህ ልታወጣኝ በዚህ ሁሉ ነገር አሳለፍከኝ አለ። ስለዚህ I kind of feel ከዚህ ውስጥ እግዚአብሔር መልካም ነገር ስላወጣ
አሜን አሜን።
የምሸማቀቅበት አንገቴን የማጎነብስበት ሳይሆን እግዚአብሔር በቃ and I'm going after it now. This is I feel like I'm 65 years old, but I feel like I'm just, time is starting now. እድሜ ከሰጠኝ I'm moving. So
አሜን አሜን። በጣም እንግዲህ ይህንን ፕሮግራም ለምትከታተሉ ተመልካቾቻችንም አንድ ትልቅ መልእክት ነው። እኔ በተለይ የኢዮብ ታሪክ ብዙ ጊዜ ይነካኛል በማልፍበት የህይወት ምዕራፍ ውስጥ፣ በተለይ ደግሞ የጠቀስከው ቃል ማለት ነው። እና ኢዮብ በሚያልፍበት መንገድ ላይ ወደ ግራም ሄደ ወደ ቀኝ ሄደ አጣው ማለት ነው የሚረዳውን የሚያገዛውን ሰው። እና እግዚአብሔር እንዲሰማውን ፈለገ፣ የሚሰማውም አይመስልም ማለት ነው። ግን ከዛ ሁሉ ፈተና በኋላ ግን እንደ ወርቅ ነጥሬ እወጣለሁኝ እና ይሄ ሁሉ ዝምታህም እንደ ወርቅ ነው የሚል ምላሽ ያለው ይመስለኛል። እና ምናልባት እንደው ፓስተር፣ በዚህ በተመሳሳይ ሁኔታ እያለፉ ያሉ ሰዎች ደግሞ ይኖራሉ። አንተ የከፈልከው ዋጋ አልቆ ዛሬ ላይ ቆመሃል። ነገ ደግሞ እግዚአብሔር በአንተ ህይወት ውስጥ የጀመረውን ነገር ዛሬ እየሰራ ነው። ነገ ደግሞ በተሻለ መንገድ ይቀጥላል። እና ግን አሁን አንተ ትላንት ያለፍክበትን ዛሬ እያለፉ ላሉ አገልጋዮች፣ እንግዲህ ባመኗቸው ሰዎች የተከዱ፣ ያለ ስማቸው ስም የተሰጣቸው፣ እነሱ በተሰጣቸው ስም ምክንያት ደግሞ ቤተሰቦቻቸው፣ ልጆቻቸው ዋጋ በመክፈል ላይ ለሚገኙ፣ ጌታን ብቻ ብሎ ለማገልገል ወጥተው ግን ደግሞ በክፉ ሰዎች ምክንያት ብዙ ነገሮቻቸው ለተመታ፣ ላዘኑ፣ በራቸውን ዘግተው ላሉ፣ ምናልባትም የአገልግሎት በሮቻቸው እንደ ሰውኛ ተዘግተዋል ተብሎ ለተቀመጡ ሰዎች ምን የምትለው ነገር አለ?
ያው በተለይ ወጣቶቹን ነው። ምክንያቱም እነሱ ናቸው እንግዲህ next generation እና እንደዚህ ነገር ያጋጥማል። አሁን ያው መጽሐፍ ቅዱስ ለትምህርታችን የተጻፈው እሱም አልበቃም፣ የእኛ ህይወት ደግሞ ለእናንተ ትምህርት ነው። And I want my life to be a road direction። መሪ ማለት ደግሞ መንገድ የሚሄድ ብቻ፣ የሚጠቁም ብቻ ሳይሆን መንገድን also የሚኖር ሰው ነው። እና አሁን እኔ ትልቁ passion ኔ ወጣቶቹን next generation ማንሳት ነው። የብዙዎቹን ህይወትን ማዳን ነው። I have said to my church, the next for me is to raise up a generation። እየሆነ ነው ደግሞ እኔ ጠርቻቸው ሳይሆን እነሱ አባት ሁነን ብሎ ወደ እኔ የመጡ አሉ። I am እና generously ለነሱ generously I want to give my life. The history of a person should be a road direction to another generation. እና I believe የተደበቁ ነቢያቶች፣ እውነተኛ ሐዋርያቶች አሉ። እነዚህ ሰዎች it's amazing። እግዚአብሔር ሐዋርያን ሲያደርግ is an ice breaker። ሐዋርያ ማለት እኮ ጓዳ ጓዳ ውስጥ እዛ እዛ እያለ የሰውን ኪስ የሚፈትሽ አይደለም። ሐዋርያ ማለት እኮ it's a mobilizer፣ generation የሚያስነሳ ነው። ሐዋርያ ጳውሎስ እንመልከተው። He was the one mobilized፣ በነገስታት ፊት የሚቀርብ፣ የማይፈራ፣ ለጥቅሙ የማይኖር፣ የራሱ empire የማያደርግ፣ ለህዝቡ የሚራራ፣ የሚያነሳ ነው። ነቢያቶቹም እንደዚሁ sharp like a knife, they penetrate behind the closed door. They have an ability. The ወንጌል all those። አሁን እኛ ጋር እንደዚህ አይነት ሰዎች አሉ። I don't know about the Ethiopians and Amharic, but among the Eritreans ተሰደው ያሉ፣ እዚህ አዲስ አበባ ውስጥ ያሉ አሉ። They are sharp like a knife. እኔ ግን ምናቸው እንዲጠበቅ ፈልጋለሁ፣ ህሊናቸው እንዲጠበቅ፣ integrity ያቸው እንዲጠበቅ። They don't go out of a track. እግዚአብሔር ያኖራል። So they don't sell their soul. አንዳንዱ ሰዎች እውነተኛ ነቢያቶች አይደሉም ማለት አልችልም። But already they have sold their soul። ለገንዘብ ብለው ነፍሳቸውን የሸጡ ሰዎች ናቸው፣ ለክብራቸው ብለው። ስለዚህ እነዚህን ሰዎች ለነሱ I like to be a hand, I like to be a wisdom። እግዚአብሔር ያኖራል፣ አይዟችሁ ማለት እፈልጋለሁ። ሌሎቹም ደግሞ ከዚህ ነገር እንዲጠነቀቁ። It's okay። ወንጌልን ብቻ ሰብኬ ሌላ ውስጥ ባልገባ why not? ወንጌል እኮ ኃይል ነው። እኔ ታንዛኒያ ሄድኩና እና የመጀመሪያ crusade ላይ ታንዛኒያ ሄድኩና በኋላ ስገባ ስሜ ተለጥፏ "You Reverend ደስታ ሀረጎት, mighty man of God, blind will see." That's advertisement was too much. እኔ ያንን ነገር ስሰማ ቴ አልኩኝ፣ ከበደኝ። ለምንድን ነው የከበደኝ? ምክንያቱም እኔ እንደዛ አይነት volume አይቼ አላውቅም። ለእነሱ ግን በጣም ቀላል ነው። ሰውን attract የሚያደርጉበት ተአምራት ነው። እና ሆቴል ይዞ ሲሄድ እኔ በቃ በመጣሁበት ብመለስ አልኩኝ። ምክንያቱም የሚጠበቅብኝ ነገር ትልቅ እንደሆነ ስሙ። በኋላ ስጸልይ በሳ በስ በቃ ጭንቅ አለኝ። ይሄ ነገር ምሰብከውም አጣሁ እና ከመውጣቱ በፊት "Brother ለማ፣ ምን ትፈልጋለህ?" አልኩት። "What is it?" አልኩት። "Nothing" አለኝ። "We just want you to preach the gospel. We've heard you are a revivalist, you are a preacher. That's all. የሚጠበቅብህ ቃሉን መስበክ ነው። ቃሉ ደግሞ ታምራት ያደርጋል። That's all." Yeah, እስኪመጣ ድረስ I was toasted like a toast። ጌታ ሆይ፣ ምን ውስጥ ገባሁ? ምክንያቱም ያየሁት ነገር በኋላ መድረኩ ላይ ስገባ ወደ ሲወስደኝ እዛ መካከል ዳሬ ሰላም ነው። ሰው jump ያደርጋሉ፣ ሆ እያሉ የጠበቁት ነገር አለ። ደግሞ ከኔ በፊት እንደዛ crusade ሲያደርጉ አሜሪካኖች መጥተው ደግሞ በቃ እና "How in the world did I ended up here?" ነው ያልኩት። እኔ ደግሞ ያወቁኝ ኤድመንተን አንድ ቦታ ካምፕ ሄጄ ሳገለግል እዛ የካናዲያውን ነው፣ እዛ ሳገለግል የነበረው ሰውዬ እኔን አይቶ ይህንን ሰውዬ ይህንን ሰው ማግኘት አለብህ ብሎ ነው ጠቁሞ ደውለው። ስለዚህ it was not expected። እና በኋላ ጸለይኩ። ምክንያቱም አሁን አንድ ሰው ባይፈወስ ምንድን ነው መሆን? መስበኩ ስብካለሁ፣ ፈውስ ከየት ይመጣል? መገለጥ የለኝም፣ ትንቢት የለኝም። ስለዚህ በኋላ ተራዬ ሲመጣ ደግሞ ትልቁ ችግሩ ተራዬ ሊመጣ ሲል እሱ ሊያስታውቀኝ ስል "I guarantee you" አለ፣ "አንድ ሰውም በሽታውን ተሸክሞ አይሄድም፣ ትፈወሳላችሁ" ይላል። እኔ ደግሞ አንተው ራስህ ሰብከህ ጸልዬ ለምን አሸኛቸውም ላለው በውስጤ። "I guarantee ነው ያላቸው። እኔ በቃ በኋላ በቃ ማይክሮፎን ተቀበልኩ። And I tell you, the minute I had the microphone in my hand, የእግዚአብሔር ክብር በእኔ ላይ መጣ። I preach like crazy 30 ደቂቃ። በኋላ የሚድኑ ሰዎች ዳኑ፣ በሽተኞች ጸልይላቸው፣ ሁሉም ተገልብጦ ነው የመጣው። በኋላ እስቲ ማን ነው የተፈወሰ ስል የመጀመሪያዊቷ እናት ስትመጣ ከእሷ ከእጇ ጋር የ6 ዓመት ልጅ ይዛ ነው የመጣችው። ምንድን ነው ያለችው? "This girl born blind on the crusade ground፣ በዚህ በ crusade ground አይኗ ተከፈተ።" Really? Yeah. ምን አደረግኝ? Nothing than preaching the gospel. The power of God is in the gospel, in the word of God. I believe on that. ምንም አላደረኩም። እንደገና 13 ዓመት ልጅ ጆሮዋ ተከፈተ። እንደገና it became a healing feast. Wow! ቤቴ ሄጄ መጀመሪያ ደወልኩት ኤልሲ ነው። ኤልሲ ታውቂያለሽ፣ I just, I mean, amazing what እግዚአብሔር ቃሉን ያከብራል። ኢየሱስ ጌታ ነው። ህንድ ሄጄ the city of Bihar 10,000 ሰው ተሰብስቧል። I am preaching the gospel እና ይቺ ዝሆን የምትመስል ፊት ያላት ምንድን ነው እነሱ የሚያመልኳት የእሷ ቀን ነበረ። ተሰብስበው መጡ። መኪናውን ይዘው ቱቱ እያሉ ሊገሉን አጣና ዱላ ይዘው እኔ ከመድረክ አያቸዋለሁ። አሚ የዛን ጊዜ ትዝ ይለኛል። እንደዚህ አፌን ስከፍት ጥንዚዛ ይህን ያክላል አፌ ውስጥ ተሰገሰገ ብዬ ሰው እንዲህ አድርጌ ነው ያወጣው። ግን ምንድን ነው እግዚአብሔር አይናቸው ፊታቸው እያለ እውሮች አይናቸው በራ፣ አጋንንት እያዩ እግዚአብሔር አዳነ። ዱላቸውን ሰይፋቸውን። That is the gospel of God. In Kisoro, Uganda, I was just a kid. እዛ ያደረግነው crusade በቃ it was mess. There was a witchcraft. ግን አንድ ጸሎት ስለ እግዚአብሔር ከተማውን የሚገለብጥ ይህን ከተማ ኢየሱስ ጌታ መሆኑን የሚያሳውቅ እባክህን አንድ ታምራት አድርግ። የመጨረሻው ሰባኪ ነበርኩ እኔና ዮሐንስ አምሪሳ እዛ Swedish ነው ስጸልይ እና አንድ የ40 ስንት ዓመት የሚያውቁት ሁሉ በ crusade ground ላይ አይኑ በራ። 400 ሰው ጌታ ተቀበለ። We have not even we won. It's gospel is the power of God. This is what it is. I believe እግዚአብሔር I just believe ሐዋርያ ጳውሎስ በዚህ መንገድ ይሄ ነው እና ከክብሩ የተነሳ ጨርቁን እየቆረጡ ሰዎች ይፈወሱ ነበረ።
ያ ክብር ይምጣልን።
አሜን።
እኛ ረግጠነው የሄድነው ቦታ ሁሉ አጋንንትን የሚያወጣ ይሄ የቀወሰ ወንጌል፣ ሸንካላ የሆነ ራሱን የማያድን ነገር የሰውን ልብ ትቶ የሰውን ኪስ መስበክ እግዚአብሔር ከሱ ያድነን።
አሜን። አሜን።
And we are fed up of it. Yeah, we are fed up. አሁን አሁን ትንሽ ገብቶናል። We know that when they come to Stockholm anywhere, we smell them and we know who comes for what reason. እግዚአብሔር ግን መልካም ነገር ያደርጋል።
አሜን አሜን አሜን። ጌታ ይባርክ ፓስተር፣ በእውነት ተባረክ።
Thank you.
እንግዲህ ፕሮግራማችንን ወደ ማገባደዱ እየደረስን ነው።
አሜን።
እንግዲህ ይህንንም ታሪክን ወደ መጽሐፍ ለመቀየር እንግዲህ መንገድ ላይ ነው ያለኸው። ምን እንጠብቅ የሚለውን ነገር እንግዲህ እስቲ አጫውተን።
Yeah, well, this is my life. He brought me out of the miry clay. እግዚአብሔር ከጭቃና ከአመድ አውጥቶ በአሌት ላይ ያጫማኝ እግዚአብሔር ነው። ስለዚህ ለዘላለም አልኖርም፣ ግን ታሪክ ግን ይኖራል እና እግዚአብሔር በእኔ የሰራው ምን እንዳደረገ ይህ ነው። ከበስተጀርባ በኋላ የሚመጡ ሰዎች ሊማሩበት የምፈልገው ነገር ካለ ህይወቴ ነው። እውነተኛ የሆነ ነው። ምንም የምጨምርበት የምቀንስበት የለም። That's how it is. Now, yeah, I'm now I have some people that we are going to talk. It's going to be sooner or later it's coming. ጌታ ይረዳናል።
አሜን አሜን አሜን። እግዚአብሔር ይባረክ። ምን ትናፍቃለህ እንደው በቤተ ክርስቲያን በአጠቃላይ በኢትዮጵያም ባለህ አገልግሎት ከዚህ በኋላ በምን በምን እንጠብቅ?
Well, I think እግዚአብሔር ትልቅ ቦታ ሰጥቶኛል። It has been a time, freezing time. አሁን ግን I'm back እና every door is open። አሁን እኔ መቀበል አልቻልኩም። ሁሉም ቦታ everywhere ፓስተር መስፍንም is a good daddy. I love him so much and our connection has been for years and he's a man of God. ዛሬ ማታ ዳጊ ነቢ ዳጊን አገለግላለሁ። ነገ ምንድነው ወንጌል ምናምን ሙሉ ወንጌል አገለግላለሁ አርብና እሁድ እና አንዳንዶቹ የግድ እንትን ማድረግ አለብኝ because it was too much. Next week ም ይቀጥላል። ስለዚህ I really believe አንድ ነገር ልናገር ከፈለኩኝ አዲስ አበባን አየሁና እግዚአብሔር በእርግጥ ያንን ይቀጥል። እግዚአብሔር ደግሞ ኢትዮጵያን በሰላም ይባርክ። But there is such it's amazing. It's amazing the prosperity, the blessing. I mean, it's so wonderful. ማለት እግዚአብሔር መልካም። በመንፈሳዊ ደረጃ ደግሞ እውነተኛ የሆነ ነገር ከእግዚአብሔር የሆነ ነገር ይገለጥ። ብዙ የተቀየጠ ብዙ ነገሮች አሉ። ሰዎች ደግሞ እያወቁ ወገባቸውን ሰጥተውት የሚሄዱ። I just don't say, no, I just want you to be, ይሄ እንደዚህ አይነቱ ነገር entertainment ይቅርብን። ሰው ስለተሰበሰበ መልካም ነገር አለ ማለት አይደለም። Yeah, እግዚአብሔር ካለ ግን መልካም ነገር አለ እና በብዙ መንገዶች የምናያቸው ነገሮች አሉ። እኔ I don't have any problem. I am the preacher of the word. And one thing let me tell you, I don't even think about it. ዛሬ ስብሰባ አንድ ነገር ይሆናል ብዬ አልጸልይም። እኔ ቃሉን ሰብካለሁ ብዬ ነው የማስበው። በቃ ቃሉ ይሰራል። I don't ሰው በቃ I have no whatsoever responsibility። ሰው እኔ እኮ አይደለሁም፣ ኃላፊነት ያለው እግዚአብሔር እንጂ እኔ አይደለሁም። እና እነግራቸዋለሁ። My task የኔ ኃላፊነት ምንድነው? መናገር ነው። I announce and God produces. That's it. ስለዚህ I'm comfortable የትም ልሂድ I'm not gonna try to produce። እንዲያውም ሰብኬ ከስብከቴ በኋላ በቃ እግዚአብሔር አንዳንድ ጊዜም ይሉኝታ ይዞኝ ለሰዎች በቃ እጄን አሩኝ ልጸልይ I don't want to pray for people. If they don't take it from the word, they cannot have it. ከቃሉ እንደው ተቀብለው አሜንና አዎን ብሎ መሄድ፣ that's what I see. እና አሁን Zoom አለን በየቀኑ ከ 5 o'clock እስከ 8። የሚፈወሱ ሰዎች በአይናችን አናያቸውም፣ በቃላችን ግን እንደርሳቸዋለን። We preach the gospel። ተመልሰው የሚናገሩት ምስክርነት ይህ የማይባል ነው። That is the gospel. እና ዘመናችን እንደዚህ ነው። እና ይሄ የጥቅም አገልግሎት አይደለም፣ እኛ የመስጠት አገልግሎት ነው ያለን። ስናገለግልም ምን ይሰጡኛል አይደለም፣ ምን ያደርጉ። አሁን በጣም ነው ደስ የሚል እዚህ ናዝሬት ያየሁት እንዴ በጣም ደስ የሚል ሙሉ ወንጌል ቤተክርስቲያን አገለገልኩ።
The pastors are so humble, so generous, so giving. I love their spirit. They were not there ምን ትሰጠናለህ ሳይሆን ምን እንሰጥሃለን። This is the gospel። ስለዚህ እኛ አሁን ባለንበት ሁኔታ ደስ ብሎን ልናገለግል ልንቀባበል ያስፈልጋል። Thank you so much። ጌታ ይባርክሽ። እንግዲህ ሌላ ጊዜ እግዚአብሔር በሰጠን ሰፊ እንነጋገራለን።
ነገር አለ።
ቢፈልግ ከፎቅ ይወርወር፣ ቢፈልግ ባህር ውስጥ ይስጠም። እነሱም yes አሜን እያሉ ነበር የሚሰሙ። ይሄ ያማል። ወንጌልን ብቻ ሰብኬ ሌላ ውስጥ። እግዚአብሔር የተመሰገነ ይሁን። ሁላችሁም አድማጮች በዚህ ቀን ይህንን እድል አግኝቼ ከእናንተ ጋር በዚህ መንገድ መገናኘቴ እግዚአብሔርን በጣም አድርጌ አመሰግናለሁኝ። Hopefully ከዚህ ለእናንተ የቀረላችሁ ነገር ሊኖር ይችላል። ለትምህርታችን ሊሆን፣ ህይወታችን ደግሞ ትምህርት እንዲሆን ይሄ የእግዚአብሔር ፈቃድ ነው። We want to be a road direction ለመልካም ነገር እና አሁንም ቢሆን መንገድ ይቀጥላል። ሁል ጊዜ መንገዳችን በምንሄደው መንገድ ራሱ ህይወታችንን ያሳያል። አንዴ ውጣ፣ አንዴ ውረድ። ግን እኔ የሚገባኝ ነገር the man who have come to the top፣ ጫፍ ላይ የደረሰ የማየት ችሎታ አለው፣ በግራም በቀኝም ወደፊትም። አንዳንድ ሰዎች ያለፉበት ነገር ለእኛ ሲነግሩን ለእኛ it's a good lesson and road direction። ስለዚህ አንዳንዱ የህይወቴ ጉዳይ እንደዚህ ብዬ ስጫወት ለብዙ ጊዜ የማስብበት ነገር ነው። ለምን እንዲሁ አለ ምክንያት ነገሮች አይከናወንም፣ አይሆንም። There is always a reason for a season። እና በነዛ ቀውጢ ጊዜዎች አስቸጋሪ flaming fire, blazing fire was tough። እግዚአብሔር ግን he is in control። እግዚአብሔር በዙፋኑ አለ። አቅጣጫን መንገዳችንን አለ። የእግዚአብሔር ቃል ምን ይላል? እግዚአብሔር አይተኛም፣ አያንቀላፋም። እግዚአብሔር ዘመንን ይባርካል። ፍሬያችሁን ይባርክ፣ ይዞታችሁን ይባርክ በሁሉ መንገዶች። በተለይ አገልጋዮች ሆናችሁ፣ ፓስተሮች ሆናችሁ፣ leader ኦች ሆናችሁ it's very important። አንዳንድ ጊዜ ጠንቀቅ ማለት ለእውነቱ ያድናል። እኔ ለራሴ መወቅሳት አለመጠንቀቅ፣ ነገሮችንም አርቅቆና አይቶ ነገሮችን አለማየት የሚፈጥረው ችግሮች አሉ። የምንሰማቸው ሰዎች፣ የሚመክሩን ሰዎች ሲኖሩ ደግሞ ጥሩ ነው። ምክንያቱም ለዛ እነሱ ለእኛ አይን ይሆናሉ። ሙሴን ሙሴን ያደረገው የትሮ ነው። He became the eyes in the middle of the wilderness። እና ለፈርዖን ደግሞ ያን ሁሉ የመጣው ችግር እንዲወጣ ያደረገው ዮሴፍ ነው። እና ትክክለኛ የሆኑ ጥበብና ማስተዋል፣ የእግዚአብሔር ፍርሃት ያላቸው ሰዎች፣ መካሪዎች ያለፉበትን መንገድ ለእኛ ኪሳራ ሳይሆን ጥሩ ነገር ሊያመጣልን ይችላል። እና ህይወታችን በዚህ ነው። ስለዚህ እግዚአብሔር ረድቶን እኛ እንግዲህ ይህን ስናገር አንዳንድ ነገሮች የሚያመጡትን ኪሳራዎች እኔ አውቃለሁ። And I don't want to be silent። ምክንያቱም ለአንዳንዶቻችሁ መትረፍ ይሆናል ብዬ አምናለሁ። እንዲሁ ደግሞ ነገሮቹ እንደው clear ባልሆነ በተደበሰበሰ ነገሮችን አእምሯችሁ ውስጥ ያለው ነገሮችም clear የማድረግ ይመቻል፣ ጥሩ ነው እና በሁሉም መንገድ እና አንድ ቃል ልንገራችሁ። ይሄ እና አመቱ የፍሬ አመት ነው። አንድ ቃል አለች በሉቃስ 13 ላይ ምን ይላል? ቁጥር 7 መስለኝ እና አታክልት ላይ የተተከሉት ሁሉ ፍሬ አፍርተው አንዷ ግን ፍሬ አላፈራችም። እና የአታክልቱ ባለዋና፣ he is the owner፣ ይቺ ዛፍ ምን አለ? ትቆረጥ አለ። ምክንያቱም ቦታ ይዛ ምንም ነገር አታደርግም። ግን I like the other way፣ የአታክልቱ ጠባቂ ግን ምን አለ? Give me one year፣ ምን አለ? ልኮስኩሳት። የሚገባ ጥንቃቄ ስላልተደረገባት ነው። የሚገባ ነገር እኔ ግን አሁን አንድ ዓመት ሙሉ I'm gonna do my best to put things together። ከዛ በኋላ ፍሬ ካላፈራች ትቆረጥ አለ። እና ምንድን ነው፣ ብዙ ነገሮች አፍርታችኋል። አንዳንድ ቦታ ግን ያልሰራ ነገር፣ ያላፈራ ነገር፣ this year is your year። የማይሰራውም ነገር ወደ መስራት ይመጣል።
የማይፈራ ነገር በህይወታችሁ ውስጥ የማይፈራውን ነገር ለማፍራት ጸሎት የሚያስፈልገው ይሆናል። እግዚአብሔር ቃል ያስፈልገዋል። It may be need another attention። እግዚአብሔር በዚህ ዓመት ፍሬያችሁን ይባርክ። ያልተከናወነ የማይሰራ ወደ መከናወን ያምጣ። I love the fact that give me one year እና ለእኔ እንደዛ ነው። ይሄ ዓመት እግዚአብሔር አንድ ዓመት ሰጥቶኛል እንድሰራበት፣ የማያፈራውን ነገር እንዲያፈራ፣ የማይሰራውን ነገር ብዙ ነገሮች አይቻለሁ የሚሰራ፣ አንዳንድ ነገሮች ግን ይሄ ዓመት ግን የኔ ዓመት ነው፣ ያንቺ ዓመት ነው፣ ያንተ ዓመት ነው። God is about to bring that which he has promised። ተስፋ የሰጠ እግዚአብሔር የታመነ ነው። የሰጠውን ተስፋ ደግሞ እሳት አይበላውም፣ ዘመን አያልፈውም፣ ተራራ አይንደውም፣ ጊዜ አያልፈውም። እግዚአብሔር ያለውን ይፈጽማል። የወደቀ የሚነሳበት ዓመት። Any perplexity of life በህይወታችሁ ውስጥ የለም የምትሉት ነገር ማድረግ የሚቻለው እግዚአብሔር ለዘላለም ስሙ ይባረክ። The matter of fact now አሁን በዚህ ሰዓት I just feel the anointing. You can raise up out of ከአመድ ከእበት ይሰራል። የዓመት ያንተ ዓመት ነው፣ ያንቺ ዓመት ነው። የደቀቀ የወደቀ የተበላሸ ነገር እንደገና ለማደስ እንደገና በእግሮቹ ለማቆም እግዚአብሔር ታላቅ ነው። Don't you ever give up። እንዳሰብከው እንደፈራኸው እንደፈራሽው አይሆንም። ነገር ግን እግዚአብሔር He's gonna put your feet on the rock to stay። ከጭቃ ከአመድ አንስቶ እግሮቹን በአለት ላይ የሚያጫማ እግዚአብሔር ለዘላለም ስሙ ይባረክ። So let me tell you this. Yeah, and now this man said I'm gonna እንዲያውም ምንድነው በአማርኛ ላይ እበት አላረኩበትም። እበት እንኮ የሚገማ ነገር ነው፣ ጥሩ ያልሆነ ነገር ነው፣ የሚሸት ነገር ነው። አንዳንድ ነገሮች እግዚአብሔር በእኛ ውስጥ የሚያደርገው መልካም ነገር እኛ በምንጠብቀው በቃ በእበት በቃ በወደቀ ነገር መልካምን ባልጠበቅነው ነገር የማይጠበቅ ነገር የሚያደርግ እግዚአብሔር ለዘላለም ስሙ ይባረክ። Be ready. This is your time, this is your year። እግዚአብሔር በክብር ያስነሳል። እግዚአብሔር በክብር ያወጣችኋል። ተባረኩ። Love you so much. Thank you so much ሰብለ። አሜን። You know this አሜን TV፣ ኤልሻዳይ፣ wherever። ጌታ ይባርክሽ፣ ጌታ ይባርካችሁ። Thank you so much for giving me an opportunity። ይህንን እድል ስለሰጣችሁኝ፣ ይህንን በረከት ስለሰጣችሁኝ አመሰግናለሁ። ተባረኩ።